አዋሹ ውሃ ይዞ በትክክል ከሄደ ለእኛ እንደ አባት እንደ እናት ነው የምንቆጥረው። ሲያበላሽብን ደግሞ ታውቃለህ፣ እናት ስትዞርብህ ደግሞ ከባድ ነው።
እርግጥ ነው የሙሉ ፍቅር ተምሳሌቷ እናት ባህሪዋን ለወትሮም ቢሆን ለቃና ከምትታወቅበት ውብ ግብሯ ፈቀቅ ብላ ስትገኝ ስሜቱ ከባድ ነው። በቆላማው የአፋር ክልል አፋምቦ ወረዳ ነዋሪ የሆነው አርሶ አደር አሊ መሐመድም ታዲያ ተወልዶ ባደገበትና የዛሬ ማንነቱ በብዙ በተሰራበት ይህ አካባቢ ለዓመታት በሚገባ በሚያውቀውና እንደ እናት ያለውን ሁሉ ያለ ስስት እየሰጠ የመገበው አዋሽ ወንዝ በተለይም በክረምት ወቅት ያለ ልክ እየሞላ በየጊዜው እናታዊ ባህሪውን ትቶ የእሱና መሰል የአካባቢው አርሶ አደሮችን የመስኖ እርሻ ልማት መና ማስቀረቱን ነግሮናል።
እዚህ አካባቢ ሰው በጣም መሬቱ ምቹ ስለሆነ ልማት አለ። እዚህ ጋር የሚዘራ በቆሎ አለ፣ ሰሊጥ አለ፣ ጥጥ አለ፣ ብዙ አለ የሚዘራ። ያንን ያጠፋብናል እንዳለ ማለት ነው። ሰብሎችን ያጠፋል፣ ቤቶችንም ያበላሻል እንዳለ ጎርፉ ማለት ነው። ይዞ ሲመጣ ውሃው ከላይ ሲዘንብ በጣም ነው የሚያጠፋውና ይሄ ነው ጉዳቱ በጣም።
ታዲያ ጉዳቱ በአዋሽ ወንዝ ተፋሰስ ማጠናቀቂያ ድንበር ላይ ያለውን የአፋምቦ ወረዳ ብቻ ሳይሆን እንደ ዱብቲና ሳይታ ወረዳ የመሳሰሉ ሌሎች የክልሉ ዝናብ አጠር አካባቢዎችንም በብዙ የፈተነ ስለመሆኑ ሰምተናል።
አዶሬ ከደም መንፈዓት ለሄን ሄን ሄን ዶራይ ነኑ።
አዎ፣ እኛ ፈጣሪ የሰጠን ወንዝ አለን። ስለዚህ እንደ ሌሎች አካባቢዎች ዝናብ ብቻ ጠብቀን አናመርትም። ይሁንና ግን ወንዙ ለእኛ የሚሰጠው ይህንን መሰል ጥቅም እንዳለ ሁሉ ጉዳትም አለው። በተለይም በክረምት ወቅት ግድቡ ሞልቶ ስለሚፈስ እኛ የአቅማችንን የመከላከል ስራ ብንሰራም አንዳንዴ ከአቅም በላይ የሆነ በማሳችን ላይ ብቻ ሳይሆን በእኛም ላይ ጉዳት ሲያደርስ ቆይቷል።
እዚህ አካባቢ እንደሚታውቁት ክረምቱ ዝናብ ያም ያህል አይደለም ያለው፣ በጣም ሙቀታማ ነው። ቻንሱ ውሃ ላይ ነው እንትን የሚያደርጉ ሰዎቹ ማለት ነው። ላይፋቸው ምኖሮችም በዛ በአዋሽ ውሃ ተነስቶ ነው እንትን የሚያደርገው። ይሄ ውሃ ሲመጣ ሰብሉ ለፍቶ ምን ብሎ ተጋግዞ ያለው ኃይል ሰጥቶ ሲያበላሸባቸው ተስፋ ዜሮ ነው የሚያደርጋቸው። ሌላ ቦታ ለመፈናቀል ነው ሀሳባቸው። ከዚህ ተነስተን በቃ ይሄ ወረዳ ለቀን ወደ ሌላ ቦታ ሄደን መሆን አለበት እያሉ በጣም ተስፋ ነው የሚቆርጡት የመጨረሻ ማለት ነው። እና ይሄ የውሃ ችግር ነው በጣም እያጠፉ የተለያዩ እንትኖቹ እስከ መጨረሻ ድረስ። ባለፈው አመት ራሱ በአውሮፕላን መጥቶ ነው ያወጡ ሰዎችን ማለት ነው። ጎርፉ ራሱ ቤቱን እንኳን ሰብል ይቅርና ሰውን ማህበረሰቡን እንዳለ አጥለቅልቆ እንዳለ እንትን አድርጎ ነው ያወጣው።
ከማሙሌ ቀበሌ ከደም ቢያካሃ።
የአዋሽ ወንዝ በቀበሌያችን ማሙሌ ብዙ ጊዜ ጉዳት አደርሷል። ጎርፉ በጣም አደገኛ ስለሆነ ብዙ ነዋሪዎች ከዚህ አካባቢ እንዲሰደዱ ያደረገ ሲሆን አብዛኛው የእርሻ መሬትም ቢሆን የጎርፍ ተጋላጭ ስለሆነ ማሳችንን በአግባቡ ማረስ እንኳን አልቻለም ነበር።
ካይቶ ኔክ ሱክቴ ህያነማ።
ይህ በዚህ መልኩ በየክረምቱ ተመላልሶ እየመጣ አርሶ አደሩ በልበ ሙሉነት ከማሳው እንዳይውል ብሎም በልፋቱ ልክ እንዳያመርት መሰናክል የሆነው የጎርፍ አደጋን ለመከላከል ታዲያ አርሶ አደሩ በራሱ አቅም ከሚያደርገው ጥረት ባሻገር በተለያየ ጊዜ ከወረዳ እስከ ፌዴራል ያለውን መዋቅር ጠይቀናል፣ ደጋግመንም ጮሆናል ለሚሉት የሀገር ሽማግሌው ሀጂ አሚን እነሆ ይህ ጩኸታችን በመጨረሻም ቢሆን ሰሚ አግኝቶ የባለፈው ክረምት ላይ የውሃና ኤነርጂ ሚኒስቴር ከዓለም ባንክ ባገኘው የገንዘብ ድጋፍ በታችኛው የአዋሽ ተፋሰስ ጽሕፈት ቤት በኩል ከነ ውስንነቱም ቢሆን ውጤታማ የጎርፍ መከላከያ ወይም ዳይክ ተሰርቶልናል ብለዋል።
ተመሃይ ከደት ዲዓ ከጌኔ አብኒህነ ዴሮኬ።
ይህ ማህበረሰቡ ያነሳውንና ለዘመናት ከወረዳ እስከ ፌዴራል ሲጮሁበት የነበረውን ችግር መንግስት ሰምቶ በአንድ ጎንም ቢሆን የተሰራው የጎርፍ መከላከያ ስራ ጥሩ ውጤት አምጥቷል። እኔም ራሱ ዘንድሮ ለመጀመሪያ ጊዜ ከ50 ሺህ ብር በላይ በማውጣት ያለ ስጋት ሀብሀብ እያለማው እገኛለሁ።
ሐብሐብ ለረዲ ህያነማ አሰነተ ልል ማዕና።
ይሄ አዋሽ በጣም ነበር የሚሰብርብን። ይሄ ከተሰራ በኋላ አሁን አይሰብርም። በአንድ ጎን ነው የተሰራው። Already በአንድ ጎን ነው የተሰራው። በዛኛው በኩል ደግሞ ገና ነው፣ ቃል ገብቶ ለመስሪያ ቤቱ ግን ተጀምሮ እንትን ብሏል። አሁን ግን ከተሰራ አሁን ብዙ ለውጦች አሉ። አሁን በዚህ ሰዓት ላይ እንደዚህ ሆነን አታገኘንም። ይሄ ስራ ባይሰራ እኔ ራሱ እዚህ ቁሜ ይሄን ቃለ ምልልስ አልሰጥም ነበር። ምክንያቱ ጉዳት ውስጥ ነው የነበር ነው። ስለዚህ አሁን የተሻለ ሁኔታ ነው ያለው፣ ማህበረሰቡ የተሻለ ሁኔታ ላይ ያለው እና በጣም አሪፍ ነው። አሁን የተሰራው ስራ ደስ የሚል ስራ ነው።
በዚህ በታችኛው አዋሽ ብንወስድ ወደ ሁለት እንትኖች እንደሚያዋስነው ዱብቲና አሳይታ አፋምቦ ወረዳዎች ነው touch የሚያደርገው። More ግን ባለፈው የጎርፍ መከላከል ስራዎችን touch ያደረግነው ሁለቱ ላይ more በጣም ጎልቶ እና ስጋት የሆኑበት area ዎች አሳይታና አፋምቦ ስለሆኑ እነዛ ላይ የጎርፍ መከላከል ስራዎች እንዴት አድርገን ነው ክረምት መወጣት አለብን የሚሉትን select በማድረግ ከሚመለከቱት የባለድርሻ አካላቶች ጋራም የክቡር ሚኒስትር ዴኤታችን launch ባደረጉበት ጊዜም የቱ ጋር መስራት አለብን፣ እንዴትስ መሄድ አለብን የሚለውን ነገር በጋራ በመወያየት በአስቸኳይ ወደ ስራ የተገባበት ሁኔታ ነው ያለው። ይሄም ከአሳይታ ጀምሮ እስከ አፋምቦ ድረስ ስንደርስ አጠቃላይ ወደ ይሄን በምናየው ልክ ወደ 35 ኪሎ ሜትር የተሰራበት ሁኔታ ነው ያለው።
ታዲያ ፕሮጀክቱ ከዚህ 35 ኪሎ ሜትር ከሸፈነው የጎርፍ መከላከያ ስራ ጎን ለጎንም የወንዙን ተፈጥሯዊ ፍሰት የሚያሳድጉ እንደ ደለል ማውጣትና ቦይ ማስፋት የመሳሰሉ ለተፋሰሱ አዲስ ተግባራትንም አካቶ በውጤታማነት ተከናውኗል።
አንደኛ ደለል ከወንዙ ውስጥ የማውጣት ስራና channelization የማስፋት ስራ ነው ሲሰራ የነበረው። ምክንያቱም ወንዙ ወንዝ አይመስልም ነበር፣ የ canal size ነበር ያለውና ያንን የሚመጣውን ውሃ የመሸከም አቅም ስለሌለው በተጠናከረ መልኩ እንዴት ነው ክረምቱን መውጣት አለብን የሚለውን እንደምታዩት both side የተወሰነ ቦታ ላይ ብቻ በአንድ በኩል ተሰራ፣ አብዛኛውን ግን both side የተሰራበት ሁኔታዎች ያሉበት ሁኔታ ነው ያለው።
በታችኛው አዋሽ አፋምቦና አሳይታ እንደዚሁ ወንዙ ሙሉ ለሙሉ ለረዥም ዓመት ተሰርቶ አይታወቅም። እዛ አካባቢ ላይ የወንዝ ማስፋት ስራ አልተሰራም፣ የጎርፍ መከላከል ስራ ተሰርቶ አይታወቅም ነበረ። በዚህ ፕሮጀክት አማካኝነት ትልቅ ስራ ተሰርተዋል። እዛ ብዙ ቴምር ያለበት፣ ብዙ ልማት ያለበት ነው እዛ ታችኛው አዋሽ እና እነዚህ ቦታዎች ላይ ከፍተኛ የሆነ የልማት ወደ ስራ እንዲገባ ነው የተደረገው በዚህ ፕሮጀክት ማለት ነው። ማህበረሰቡ የኔ ነኝ ብሎ ነው የተቀበለው። ገና ሲመጣ ፕሮጀክቱ ይህ ፕሮጀክት ለሚከሰተው ችግር በሙሉ በጋራ እኛ ኃላፊነት እንወስዳለን፣ እኛ ነው የምናሰራው በሚል ቃል ጉባኤ ተፈራርመን የጋራ risk ወስደን ማህበረሰቡ እንዳያቆም ማሽነሪዎች ስራዎች ሲጀመር በማህበረሰብ issue ስራዎች እንዳይቆሙ የጋራ ግንዛቤ ወስደን ነው ወደ ስራ የገባነውና ስራው እስከሚያልቅ ድረስ ከኛ የበለጠ ማህበረሰቡ ነው ስራውን ሲያስተባብር የነበረው።
እኛ ከሀቡሊ እስከ ቀበሌያችን ድረስ ይህ የጎርፍ መከላከያ እንደሚሰራ ከሰማን ጀምሮ ነዋሪውን በማሰባሰብ ስራው ያለውን ጠቀሜታ በማስረዳትና በቻልነው መጠን በመተባበር ወደ ስራ አስገብተናል። ታዲያ ስራው ከተሰራም በኋላ ይኸው አሁን ውጤቱን በተግባር ማየት ጀምረናል።
ታችኛዎች ላይ ብዙ ጊዜ ሂደን አናውቅም ነበር። እዛ ላይ በጣም በርካታ ስራ ነው ያለው። At least ግን 206 ሄክታር የሚሆነውን ማዳን ችለናል። በዛች ጊዜ ውስጥ ሌላ ሰፊ ስራ ይፈልግ ነበር። እዛም ላይ ስናየው የተምር እርሻቸውን ሁሉ ነው እንግዲህ ያለምንም እንትን መስራት ትችላላችሁ፣ መቁረጥ ትችላላችሁ በሚል commitment የወረዳው፣ የዞኑ፣ የክልሉ ባሳየው commitment እና በነበረን ጊዜ በአንድ ወር ውስጥ፣ በአንድ ወር ከ10 ቀን 15 ቀን ቆይተናል። እዛ በዛ ጊዜ ውስጥ የሚያስፈልገውን ከ20 ኪሎ ሜትር በላይ የሚሆን dike በመስራት የህብረተሰቡን እርሻ ማዳን እንዲሁም ሌሎች property ያቸውንም ማዳን ተችሏል ማለት ነው።
ከዚህ ባሻገር ስራው በተፋሰስ ውስጥ በበጋ ወራት ደጋግሞ ያጋጥም የነበረውን የውሃ እጥረት ስጋቱንም በዘለቄታው መመለስ ያስቻለ ነው ተብሏል።
የቅድመ ጎርፍ መከላከል ስራ ስንል እንግዲህ አንዱ ውሃው በመደበኛነት ከሚፈሰው የቦይ የዋና ወንዝ ፍሰት አንድ እንዳይወጣና ሌላ ችግር እንዳይፈጥር ነው። ሁለት በመደበኛነት ፍሰት እንዲኖረው ማድረግ ከተቻለ በግራና ቀኝ ያሉ የእርሻ ማሳዎች ያንን ፍሰት በቀላሉ ማግኘት ይችላሉ። በቦይም ሆነ በፓምፕ የተደረገ ከወንዝ ውስጥ ለሰው ሕይወትም ሆነ ለመጠጥም ሆነ ለሌላ አገልግሎት ለሰብል ማዋል ይቻላል ማለት ነው።
ይህ አካባቢ አሁን ክረምቱ ካለፈ በኋላ ለመጠጥ ሁሉ የሚቸገሩበት condition ኦች ነበሩ። ምክንያቱም አብዛኛውን ጊዜ ውሃው ወንዙ ይመጣና ለሁለት split አድርጎ የሚሄድበት ሀቡሊና ኦርሳሶር የሚባል ወንዝ ስለሆነ ይሄ አሁን የሚመጣው ሀቡሊ በዛኛው side ላይ more በዛ የሚሄድ ስለሆነ ይሄ ከተሰራ በኋላ ግን እስከ አፋምቦ ድረስ ያለውን የውሃ ችግር በደንብ የቀረፈበት ሁኔታ ነው ያለው። ምክንያቱም ወንዙ ቅድም እንዳልኩት ባለው ነገር ላይ የተወሰነች የ canal ያህል ነበረ። ግን አሁን ከተሰራ በኋላ በስፋት የተሰራ ስለሆነ በደንብ ውሃ መጥቶ አሁን እንደምታዩት የውሃ እጥረትም ለማህበረሰብ የቀረፈበት፣ ምክንያቱም ለምርት ብቻ አይደለም፣ የሰው ቅድሚያ ለእንስሳት፣ ለሰው ልጅና ለእንስሳትም መስጠት ያለብን ሲሆን እንዲሁም ለአካባቢውም ስለሆነ ከዛ በኋላ ለአዝዕርት የምንሄድበትና ያ ስለሆነ ቅድሚያ ለሰው ልጅ ሲሆን የሰው ልጅ አሁን የውሃ ችግርንም የቀረፈበት ሁኔታ፣ ምክንያቱም አብዛኛውን አርብቶ አደር ስለሆነ በአዋሽ ወንዝ ነው የሚጠቀሙትና ከዛ አንጻር ትልቅ እምርታ ያገኘንበት ሂደት ነው የነበረው።
ይህ በኢትዮጵያ የቅድመ ጎርፍ መከላከያ ፕሮጀክት የተከናወነው ጊዜያዊ ግን ደግሞ ውጤታማ የመከላከያ ስራ በአሁኑ ወቅት ሀገራችን ካሏት 12ቱ ተፋሰሶች መካከል ከአዋሽ ተፋሰስ በተጨማሪ በስምጥ ሸለቆና ኦሞ ግቤ ተፋሰሶችንም አካቶ እየተተገበረ ሲሆን ሌሎቹም ላይ የተደራጀ ጥናት እየተሰራላቸው ነው ተብሏል።
የኢትዮጵያ ጎርፍ መከላከል ፕሮጀክት በፈረንጆች March 2021 አካባቢ ነው ጥንስሱ የተጀመረው ማለት ነው። ከዛ ቀጥሎ የሰነድ ዝግጅት፣ የትኛው አካባቢ የተጎዱ ቦታዎች ናቸው ያሉት፣ ጉዳቱስ በምን በምን በህዝብ፣ በእርሻ ላይ፣ በመሰረተ ልማት ላይ፣ በማህበረሰቡ ስነ ልቦና ላይ፣ በተጨማሪም በሀገሪቷ ኢኮኖሚ ላይ የትኛው ተፋሰስ ውስጥ የትኛው አካባቢ ከፍተኛ ችግር አለበት የሚለውን የመለየት ስራ ነበር። መረብ፣ ተከዜ፣ ባሮ አኮቦ፣ አባይ፣ ኦሞ ግቤ ከዚህ ከጥቁሯ ወደዚች አለች። ኦሞ ግቤ በዚችኛው Rift Valley ስምጥ ሸለቆ የምንለው ይሄኛው ይሄ ጥቁር እንዳለ ስምጥ ሸለቆ ነው። ይሄኛው ገናሌ ዳዋ፣ ዋቢ ሸበሌ፣ ኦጋዴን፣ አይሻ 12 ናቸው። ፕሮጀክቱ target የሚያደርገው እነዚህ በ purple የተጻፉ ሶስቱ ላይ ስምጥ ሸለቆ፣ ኦሞ ግቤ፣ አዋሽ እችኛዋን አዋሽ የምንለው እነዚህ ግንባታ የሚከናወንባቸው ናቸው። የሶስት የቅድመ ጎርፍ መከላከል ግንባታ የሚከናወንባቸው ባሮ አኮቦ፣ አባይ የአዋጭነት የጎርፍ አዋጭነት ጥናት የሚከናወንበት ድንበር ተሻጋሪ ስለሆኑ ማለት ነው። ገናሌ ዳዋና ዋቢ ሸበሌ ደግሞ ዝርዝር ጥናት የሚሰራላቸው ተፋሰሶች ናቸው። ደረቅ ተፋሰስ ያልኳቸው እነዚህ ናቸው።
ታዲያ ፕሮጀክቱ ይህንን የቅድመ ጎርፍ ጥናት በስኬት አጠናቆ በሶስቱ ተፋሰሶች ላይ ባለፈው ዓመት ተግባራዊ ከተደረገ ወዲህ በተለይም በአዋሽ ወንዝ ተፋሰስ የወንዙን የቀደመ የጥፋት በትር በጊዜያዊነትም ቢሆን ልጓም እንዲበጅለት ያደረገ ነው።
ባለፈው ዓመት ምንድነው ያደረግነው? በተለይ በአዋሽ አካባቢ ያለውን በአዋሽ ተፋሰስ ያለውን ችግር ለመፍታት World Bank ጋር ባደረግነው ውይይት fast track ዋናው ዲዛይን ስላልደረሰ የ fast track የሚሉት ልክ በእኛ ፕሮፎርማ ብለን እንደምንሰራው ማለት ነው። በፕሮፎርማ መጠኑ አነስ ያለ ገንዘብ ችግር ባለባቸው አካባቢዎች ብቻ ለይታችሁ መስራት ትችላላችሁ የሚል green light አግኝተን በዛ መሰረት አምና እንዳያችሁት ከላይኛው አዋሽ ጀምሮ እስከ ታችኛው አዋሽ በኦሮሚያና በአፋር መካከል የነበሩትን ችግሮች ለይተን ብዙ ችግሮች አሉ። በተመረጡ area ዎች በ fast track ወደ 151 ኪሎ ሜትር የሚሆን የ dike ስራዎችን ለመስራት ታስቦ ይህን መስራት ችለናል።
እዚህ ጋር በአመት አንዴ ነበር የሚዘራው። አሁን ግን ይሄ canal ከተሰራ በኋላ በአመት ሁለት ጊዜ ሶስት ጊዜ። እኛ ጋር ደግሞ የተለያዩ አየር ጸባይ ነው ያለው። በጣም ሙቀታማ ጊዜና ቀዝቃዛ ጊዜ ነው። አሁን ባለንበት ጊዜ እነ ሰሊጥ ከባድ ነው። ሰሊጥ አሁን የሚዘራ በቆሎ አለ፣ ቲማቲም፣ እነዚህ ጓሮ አትክልቶች አሉ። ቀጣይ ግን ይሄ ስለተሰራ እኛ ደግሞ ሙቀት ጊዜ ጥጥ ነው የምንዘራው። እኔ አምና 5 ሄክታር ነበር የዘራሁት። አሁን ግን 15 ሄክታር ይዤ ዝግጅት ላይ ነው ያለነው። ምክንያቱ የምንፈራው እዚህ አካባቢ ብዙ መሬት አለ፣ ግን ስንይዝ ይሄ ውሃ መጥቶ ያበላሽብናል ብለን ነው የምንፈራው። አምስት ለማንኛው ብለን ነው ቆጥበን ነበር የምንሰራው። አሁን ግን እኔ በራሴ 15 ሄክታር ነው የያዝኩት። ምክንያቱ ይሄ ተሰርተዋል። ዘንድሮ የውሃ ችግር አይገጥመንም።
በቀጣይም ይህ የአርሶ አደሩን ተስፋ የበለጠ ያለመለመው የጎርፍ መከላከያ ስራ አድጎና ተጠናክሮ እንዲቀጥል ብሎም በሁሉም የወንዙ ክፍሎች ላይ ተደራሽ ሆኖ የዘንድሮ ክረምት ከስጋት ነጻ እርሻ ለማሳለፍ ሁሉም ባለድርሻዎች ትኩረት ሊቸሩት ይገባል ሲሉ አርሶ አደሮቹ ነግረውናል።
ንክራቴ ተንሚ ወላሃይ
እኛ አሁን የምንፈልገው በአንድ በኩል የተሰራው የጎርፍ መከላከያ ስራ በሌላኛውም ክፍል እንዲሰራልን ነው። ለምን ብትለኝ ቀበሌያችን በጣም ሰፊና አሁንም በዚህ ችግር ውስጥ የሚገኙ በርካታ ወገኖቻችን ስላሉ ነው።
Anu innihi 102 hektar yo takkelimiya kaluh yok yani hiyanama.
እዚህ ጋር አሁን የተሰራው ከዚህ በፊት በአንድ ጎኑ ነበር። አንደኛው ማህበረሰብ በአንድ በኩል የነበሩትን እንዳለ እንትን ብሏል። ግን ቀጣይ በዛ በኩል ያሉትን ደግሞ ቢሰራልን የሚል ነው አንድ። ሁለተኛ ደግሞ ከተሰራበት ጎን ደግሞ እኛ የምንጠቀመው ለመሬት irrigation ነው። ትንሹ canal ኦች አሉ። ለዛ ለ canal ሲባል የተተወ ክፍተቶች አሉ። ከዛ ክፍተት ደግሞ ይሄ በጣም ስላልቆየ አፈሩ ትንሽ ውሃ ከነካው ደግሞ ይዞ ነው የሚሄደው እንዳለ። ስለዚህ እንደዛ canal ኦቹ ላይ ለምሳሌ ትንንሽ ቱቦዎች ተደርጎ እንትን ቢያደርጉ።
አምና በዛች ሰዓት መስራት ከተቻለ ዘንድሮ ደግሞ almost በተመረጡ ሶስቱም የ civil work ባሉበት ተፋሰሶች በ project office ደረጃና በክልሎች ምን እንደምንሰራ፣ ምን ምን እንደሚሰራ፣ የትኛው ወረዳ ላይ ስራ እንደሚሰራ፣ ምን አይነት ስራ እንደሚሰራ ከክቡር ሚኒስትሩ ጀምሮ በየክልሎቹ እየሄድን እቅዶቹን የማስተዋወቅ፣ ምን አይነት ስራ እንደምንሰራ፣ ምን ያህል በጀት allocate እንደተደረገ ያንን የጋራ መግባባት ላይ ተደርሶ almost የመጨረሻ final የሚባለው እንግዲህ አየር ላይ ጨረታ ማውጣት ነው። ለዛ ደረጃ የሚያበቃ ዝግጁነቱ ላይ ደርሰናል ማለት ነው።
ይሄ የጎርፍ ስራ የአንድ ተቋም ስራ አይደለም፣ የሁሉም ነው። ማህበረሰቡ ሊሰራው የሚገባ ሊንከባከበው ወይም መንከባከብ ላይ ባተኮረ ሊሰራው የሚገባ ስራ አለ። ይህን በጋራ በፈረምነው የጋራ ስምምነት ሰነድ ላይ ማስቀምጠናል። የወረዳና የዞን አስተዳደሮችም ይህኛውም ህዝቡንም በማስተባበር የእነሱን ስራን በመስራት ይህን በጥንቃቄ የመያዝ በትንሹ እንግዲህ እነዚህ የተሰሩ ስራዎች በውሃ የመሸርሸር አደጋ ያላቸው፣ ትንሽ ውሃ ከገባበት ፈርሶ የሚሄድ ስላለ ትንሽ አደጋ ሲኖር የጥገና ስራ ትንሽ ጥገናዎችን በማህበረሰቡና በዞን እስከ ዞን ባለ ደረጃ የሚሄዱበት በዚህ የእኛ ተፋሰስ ጽህፈት ቤቶችም አሉ። የእኛ ተፋሰስ ደግሞ ከበድ ያሉ ስራዎችን በተለይ እነዚህን 2ና 3 ዓመት በላይ እንዲያገለግሉ የሚያደርግ ስራ የጥገና ስራ እንዲሰራ የማድረግ ስራ እንዲሰሩ፣ እኛ ደግሞ ቀጣይ የሚሆኑትንም ስራዎችን እየሰራን እነዚህንም የማስተባበርና ክፍተቶችን ለይቶ የ capacity building ስራውንም ስለምንሰራ ሁላችንም ተባብረን የሚያስፈልገውን ስራ እዛ ላይ እንድንሰራ ነው ጥሪ የማደርገው።
ተመልካቾች፣ አሁን የምንገኘው በአፋር ክልል አፋምቦ ወረዳ ውስጥ ነው። እንግዲህ ከጀርባዬ እንደምትመለከቱት ይህ ኢትዮጵያና የጅቡቲ ድንበር 20 ኪሎ ሜትር ያህል የሚቀረው ቅርብ ቦታ ላይ ነው የምንገኘው። እዚህ የተገኘንበት ዋናው ምክንያት ደግሞ እንግዲህ መነሻውን ከጊንጭ አካባቢ ያደረገው ታላቁ አዋሽ ወንዝ መጠናቀቂያው መዳረሻ አካባቢ ላይ ነው የምንገኘው። ከዚህ በኋላ አዋሽ ወንዝ አቤ የሚባል ሐይቅ አለ። እዛ ይገባና እዛው ስርገቱን አድርጎ ያጠናቅቃል ማለት ነው። ብዙዎች እንግዲህ አዋሽ ወንዝ በዚህ የተነሳ ለሀገር ታማኝ ወንዝ ሲሉ ይሰይሙታል። በመጣንባቸው መንገዶች በሙሉ እንግዲህ አዋሽ ወንዝ በብዙ መልኩ የልማት መሳሪያ ሆኖ ሲያገለግል እንደነበረ ተመልክተናል። በሚቀጥሉት ዓመታትም እንግዲህ ኢትዮጵያ ይህንን ወንዝ ተንተርሳ በብዙ መልማት የምችልበት እድል አለ። ለነበረን ጊዜ ከልብ እናመሰግናለን። አጠቃላይ የአዋሽ ወንዝ የቅድመ ጎርፍ መከላከል ስራዎች እንዴት ተከወኑ፣ ምን ውጤት አመጡ የሚለውን የቃኘንበት መሰናዶ የተከታተላችሁትን ይመስል ነበረ። ከልብ እናመሰግናለን። ጤና ይስጥልን።